መጣን ሆ ብለን
ፍትህ አለ ብለን
በ7 ዓመት የተደፈረች ሄቨን አሸዋ ደፍኖ ሄቨን አንገቷን አንቆ
እንግሊዝኛ እየሰራው ግብፅን ቅዘን በቅዘን አረጋታል።
በኋላ በየቦታው ዘራ ቀርቶ ምንድን ነው የሚሸጥላችሁ? Dictionary በቃ በየቦታው ማለት ኦክስፎርድን በልተው እንግዲህ ቅዘን በቅዘን ያደረጉ እንደሆነ እነሆ እንላለን።
ቅዳሜ ማለት ነው። ጡትሽን ብርትሽ ጋር ነካ ደረሰ እያላችሁ ልታሳቅቁኝ የምትሞክሩ
ሰላም ሰላም፣ ውድ ቤተሰቦቼ እንደምን አላችሁ? እንደምን ቆያችሁ? ሳምንቱ እንዴት ነበር? ሁሉ ሰላም ነው አለን እኛ እግዚአብሔር የተመሰገነ ይሁን። በሀገር ውስጥም በሀገር ውጭም ያላችሁ ማለት ነው። እንግዲህ ጳጉሜ እየገባችሁ ከሀገር ውጭ tip ነው ያው እንግዲህ ሀገር ውስጥ ያላችሁ ደግሞ ትክክለኛ ወራችሁ ላይ ነው። ጳጉሜ እየገባች ነው። እንግዲህ ተከፋፍሏል አይደለ? ጳጉሜ እዚህ ቀን እዚህ ቀን እንዴት ነው በቃላችሁ የተገኛችሁ እያከበራችሁ ነው። ብቻ ባላችሁበት መልካም ጊዜን እየተመኘሁኝ ዛሬም እንግዲህ በጣም ቁም ነገር የያዙ ቪዲዮዎችን እና ደግሞ የሳምንቱ አነጋጋሪ ቪዲዮዎችን ወደ እናንተ ይዤላችሁ መጥቻለሁ ማለት ነው። ቪዲዮውን ከተመቻችሁ like ማድረግ እንደዚሁም subscribe ማድረግ እንዳይረሳ። ይመቻችሁ።
ነይ ነይ፣ ወዴት ነው? ምንድን ነው እንደዚህ ተገላልጠሽ? ወዴት ነው የምትሄጂው?
ሰርግ ነው የምሄደው።
ስምሽ ማን ነው?
የሚኩ ሚስት።
ስልክ ቁጥርሽስ?
የባሌ ነው ያለኝ።
ስራሽ ምንድን ነው?
ባሌን መንከባከብ።
ቲክቶክ አለሽ?
ባሌ ነው የሚጠቀመው።
በጣም ጎበዝ። አሁን መሄድ ትችያለሽ።
እሺ፣ አመሰግናለሁ።
ሂጂ፣ ቶሎ ተመለሽ።
ይላል በቃ ይላል። የቤት አባወራ ስትሆኑ እንደዚህ አይነት እርምጃ መውሰድ ያለባችሁ። ትንሽ የእናንተ ፊት መለዋወጥ ነው የቀራችሁ ማለት ነው እንጂ በቃ አሪፍ ነው። በቃ አካሄዷ፣ አለባበሷ፣ ንግግሯ ማለት ነው። እንዴት ነው ሲያዋሩሽ? የኔ ወንድም ምናምን አይታችሁ አንተ እንደዛ አይነት ፊት
አይ ቁም ነገር ማለት ነው። መንገድ ላይ ምናምንም ሲለክፏችሁ እሙ እንደዚህ ነው አንቺ ምናምን ሲሏችሁ ማለት ነው። እንደዚህ ሲላችሁ እንደዚህ አድርጉ እዩ ብቻ።
እንደዚህ ነው የቀረሽ እኮ። ምን አልከኝ? እኔ ጌታ አሪፍ system፣ አሪፍ system ነው። አሪፍ system። ምን ያህል ብትቸገሪ።
ይሄ ምን መሰላችሁ የወደድኩት እኔ የቀብር አስፈጻሚ የሚለው logo artistic ነው። መጨረሻ እዚህ አካባቢ ነው ወደድኩት። አሁን ይሄንን በቢልቦርድ የሚበራ ብታደርገው ቀብር እንደዛ አይበራም። ቀብር በባህሪው ታጭ በቢልቦርድ በሚበራ አንድ ገንዘብ አለው፣ ሽያጭ ስራ አለ። ግን በሚበራው እንደዚህ በጌጣጌጥ ማድረግ አልፈልግም። ትክክለኛው የቀብር አስፈጻሚ ስራ ያው ወደ ትቢያው አካባቢ ነን ነው ሁላችንም። እንዴት አይነት እንደው ኪነ ጥበባዊ የሆነ እንደው መሸለም ያለበት ማስታወቂያ ማለት ነው። በቃ እንደዚህ ነን፣ እዚህ አካባቢ ነን ነው። ምን ቀብር አስፈጻሚ የሚበራ አንተ ብልጭ ብልጭ የሚል ዲስኮ ቤት አደረከው እንዴ? ትክክል። ሳጥንን ታያለህ፣ ሎጎን ታያለህ። ሳጥን የት ሊገባ እንደሚችል ደግሞ እዚሁ area ውን ታያለህ። ያው አመቻችተህ ቀብድህን ከፍለህ መሄድ ነው። ኧረ እንደው ተጎዳ እንደው የአንዳንዱስ ደስ ይላል እኮ በቃ ይሄ ተሸላሚ ቀለም ወደ አይስቁ እኮ
የሚገርም advert ነው ማለት ነው። እዛው ማለት ጭራሽ ደግሞ ማለት ከተቆፈረው ጉድጓድ አጠገብ ከዛስ ደግሞ ሎጎ ትንሽ ከፍ ብሎ ከላይ ሲሆን ደግሞ ታች አይታ ላይ ስታይ በቃ እታች ተቀብረ ወደ ላይ ትሄዳለህ ማለት ነው። አገኛችን እውነት መሸለም ያለበት ሰው ይሄ በጣም ማለት ነው።
የፈረስ ቤት ጋጣ ነው የሚባለው እና ፈረሶች ልክ fire age ላይ ምናምን ሲደርሱ ጎረመስኩኝ ምናምን ብለው ሲያስቡ ከጋጣው እንወጣለን ይላሉ። ከዛ የት አባ ነው የምትወጣው? በዚህ ኑሮ ውድነት የት ነው የምትሄደው ምናምን ሲባል ጋሪም ቢሆን ሰርቼ እበላለሁ ምናምን ብሎ ይወጣል። እና እንደዚህ አይነት ፈረስ ጋጦ ወጥ ይባላል። ከጋጣው የሚወጣ ፈረስ ማለት ነው። እና እኛ ጋጦ ወጥ ፈረሶች በጣም እያስቸገሩ ነው ያሉት። አሁን ከጋጣው በጣም ብዙ ፈረሶች ወጡብን።
እየወጡ ነው።
ችግሩ እሱ እና የወጡት ትንንሽ ፈረሶች ቢሆኑ ችግር የለውም።
ከጋጣው
ትንንሽ ፈረሶች ይገራሉ፣ ይታረማሉ። ትልልቅ ፈረሶች ናቸው። ባልደራሱ አልተገራም ወይ ፈረሱ የሚለው ዘፈን ሲሰራ ያን የነበሩ ፈረሶች ናቸው።
አሁን
ቴዲ አልበም የለቀቀ ጊዜ እነሱ አይነት ፈረሶች አሁን እንዴት ነው የምትገራቸው? እንዴት የሚመከሩት? ሀገሩን በጠብጡት። በቃ እንደዚህ አይነት ያረጁ ፈረሶች ናቸው። አንዳንዱ ፈረስ ደግሞ ከጋጣው መውጣት ብቻ አይደለም፣ ከጋጣው ፈርጥጧል።
እና ጋጠ ፈጥ ይባላል። እንደዚህ አይነት ፈረስ ደግሞ ራቅ ብለው ያሉ ፈረሶች አሉ። ሰምተው ማታውቁ አይነት ብልግና ነው የሚያሰሙ ነው የምልህ። ከ18 ዓመት በታች እንዳይሆኑ የሆኑ ልጆች እንዳይሰሙት የሚባል ቪዲዮዎች አሉ። ግን ከ18 ዓመት በላይ የሆኑ ነው እኮ። እኔ አሁን ሰምቻቸው ማላውቃቸው አይነት ብልግናዎች ከነዚህ ሰዎች እየሰማሁ ነው፣ ከጁቪዎቹና ከሼቦቹ። አዳዲስ ይለቀቃሉ በየ2 ሳምንቱ ልክ እንዳልበም ማለት ነው።
አንተ ነው የምትከታተለው።
ይሄኛውን ስድ ገና ጠግበህ ሳትጨርስ አዲስ ስድ ይለቁብሃል። ስድ 2.2 በሌላ color። እና እናንተ በእድሜ ገፋ ያላችሁ ጋሼዎች ወይም ጋጥ ወጥ ሼቦች ባካችሁ ተረጋጉ።
ምንድን ነው የደረሰብህ ወዳጄ? የደረሰብህን አልገባንም። እንዲህ ነው ለማለትም እኮ ግራ አጋባህን እኮ። ስለፈረጠጠና ስለ ጋጠ ወጥ ነው። የት ነው የተመለከትከው? ወይ 21+ ምናምን ይባላል። Like እንደ መጠጥ ማለት አሁን በፊት 18+ ነበር፣ አሁን 21+።
አናት ምን እያለች?
ዝም ብላ አንድ ዕቃ ስጪኝ፣ አንድ ማንኪያ ስጪኝ፣ አንድ ጎንበር ስጪኝ።
እየሰገድሽ ነው የምታወራው።
ምን? እሺ ማርያምን ምን አደረገች?
ሽንኩርት ስጪኝ በቃ ያለችኝ፣ ቢላ ስጪኝ፣ ሽንኩርት ስጪኝ፣ ሽንኩርት ስጪኝ፣ ቢላ ስጪኝ፣ ጎንበር ስጪኝ። አናዶ ፍርስ ይላል እንዴ?
የአንቺ አናትሽ ፈረሰ።
አዎ፣ የኔ አናት ፍርስ።
ኧረ እኔ ፍርስ ልበልሽ የእኔ እናት።
የኔ ጎወሰችኝ እኮ።
ውይ የእኔ እናት፣ ማናት ግን እሷ ማናት? ማናት? እንቅ ልበልሽ፣ እንቅ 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 እንቅ። በቃ እናትዬ ማናት እሷ እንደዚህ የምትልሽ ነው የምልሽ።
በስመ አብ በስመ አብ የኔ እናት፣ ልጆች እኮ በቃ ንጹሆች እኮ ናቸው። ደስ አትልም? ግን ቁንጥጫዋ ላይ ምናምኗ ስር ገብተሽ መዝለግ ማድረግ ነው እንጂ የምን መጨማለቅ ነው? መዝለግ ማድረግ ነው እንጂ እንዴ።
ይሄ የይርጋ ጨፌው ልጅ የቀረበበት መንሱርን ታውቀዋለህ? መስዑድ፣ ይሄ ትንሹ ልጅ የቀረበበት እሸቱ ጋር እዛ መቅረብ ትፈልጋለህ? እዛ ከቀረብኩ ብዙ talent ኦችን ማሳየት ትችላለህ?
በጣም።
በእውነት?
Confidence።
ችሎታ አለ። አርቲስት መሆን፣ ድራማ መስራት ትችላለህ? ያ ፍላጎት አለ? እስቲ ይሄን ታሳየኛለህ? የሆነ ቦታ እስቲ ፍቅረኛ ጋር ስልክ ደውልና አሳየኝ። እሺ፣ እስኪ ያሳየኝ። አሁን ስልክ ደውልና በዚህ ስልክ።
ስልኩን አምጣ። እሱን በራሴ በትላንቱ mode ይሻላል።
Okay፣ እየጠራ ነው። አልሰማውም። ድንገት ባነነች ማለት ነው።
Hello ወይ፣ ደህና አደርሽ? አለን አለን። አዎ የኔ ፍቅር ሰላም ነው። ምን ባለፈው ደውዬልሽ ነበር ስልክ ለምን አታነሺም? ለምን? እሺ በቃ አዎ፣ ባለፈው ድግስ ነበር አትይም? እዛ ትመጫለሽ ብዬ ጠብቄ ነበር፣ ግን አልመጣሽም።
ድግስ ላይ ነው የምታጭተው።
ሰላም ነው? አዎ። እሺ በቃ እሺ፣ እወድሻለሁ። I love you.
I love you። ሁላችንም ግን አስመሳዮች ነን። ከህፃናት እስከ አዋቂ አውቀ ነው የማታነሰው እየጠራ እየሰማሁ ማለት ነው። አይ ደስ ይላል እውነት። ከሀገራችን እንትን ፊልም ሰሪዎች ይሻላል። እንዴት አትሉኝም? ቢያንስ እነሱ ሳይጠራ ነው የሚያነሱት። ከዛ ደግሞ የአነሳሱ የስልክ ፍጥነት፣ በእኛ ሀገር ስልክ ፍጥነት ማለት ነው። አንደኛ ፊልም ሰሪ አንደኛ እውነት።
ሙሴ ሰለሞን ነው ካላችሁኝ፣ ትክክለኛ መልኩ ነው ካላችሁኝ፣ ትክክለኛ መረጃ አቅራቢ ነው ካላችሁኝ፣ ትክክለኛ ሰው ይሄ ነው ካላችሁኝ፣ እሺ ይስ ማን ነው? በእናታችሁ ማን ነው? ላሽ በልቶት ነው በሉኝ፣ ወይም ደግሞ ቆዳው አሲድ ተደፍቶበት ነው በሉኝ፣ ወይም ደግሞ እንደ ኡጋንዳዊቱ አትሌት ፍቅረኛው ጋዝ አርከፍክፋበት ክርቢት ለኩሳበት ነው በሉኝ።
መድኃኒዓለም።
ኧረ ወይኔ ዘንድሮ!
አረ ስንቱን ነው የምናየው? ስንቱን ነው የምናየው? God፣ ስንቱን ነው የምናየው? ሙሴ ምን ባህሩን ከማሻገሩ በፊትና ካሻገረ በኋላ ያለው ልዩነት ነው።
አልገባንም። አይታችኋል ልዩነት። በቃ ግን ምቾት ሲመጣ የማይቀየር ነገር የለም። እኔ የተረዳሁት ያንን ነው። Reality እንደዛ አይደለ አይመስላችሁም? ናት
Hello ወይ hello፣ ግቢ ግቢ፣ መጣሁ። ወይ አቤት።
ነባዬ ውጭ አይቀልም እንዴ? ከውጭ አንድ የገባ ወዳጅ።
አነባ ተዋወቃችሁ? ላጣብስ እኮ የቀጠርኳት ልጅ ናት። ተዋወቅ እንዴ መግኒ መግኒ፣ ምን አድርጋ ነው? ምን አድርጋት ነው? ፈሳ።
አስተውሎ የሚወድቀው ነገር እዛ አንቆ ገደላት ነው የሚባለው። አሁን በምንድን ነው የሚወነጀለው? በምንስ ነው የሚገኝ? አንደኛ
እያዳሜ ማለት ነው። ጡትሽን ብርትሽ ጋር ነካ ደረሰ እያላችሁ ልታሳቅቁኝ የምትሞክሩ what do የምሸከመው እኔ ምን ጨነቃችሁ? ያደጉት ሀገራት ጡታቸው እንደኔ እንዲዥረገረግ ብለው ያላቸውን ሸጠው እኮ ነው ቱርክ የሚሄዱት። አረቦች ሳይቀሩ ማለት ነው፣ ፈረንጆች ሳይቀሩ። My ጡት is the too much money እንደኔ ለማዥለግለግ what do? Go show for you life, please, from me እንዴ enough. This is my life. If you no want me, no want see me. Why you see me? Yes, like this, because me is me. Life is short. What to do? That age, okay, understand? የትዬሽ ነው አትሉ።
መልካም ነው እኮ milk tanker ተለቅ ሲል ለልጁም ለተሸካሚውም በማሰብ ያክል ነው እንጂ ያን ያለ መናገር ፈልጎ ፍላጎት ኖሯቸውም አይደለም። ግን አለ አይደለ እንተባበርሽ እና ደግሞ በምን እናውራ የሚባል ነገር አለ እኮ፣ ቡና መጠጫ ምናምን የሚባሉ ነገሮች አሉ። እነዛ ስናካት ትዝ ይመጣል። ድንገት እኮ ነው እንጂ በሌላ ነገር አለ። ፋሲካ ያትታዘባች እንዴ በምን ልፈምሽ ነው አንቺስ አይደለ እንዴ? ስትሰደቢ የሆነ ነገር ሲታይብሽ ነው ልፈምሽ የምችይው አይደለ እንዴ ፋሲካ?
አንድ አበባ ማየቱን ተውሽ።
አገኘ።
ምንድን ነው ጋሽ ብሬ? ነውር አይደለ እንዴ? እንዴ ቆሻሻ ይደፉብኛል።
ዝም በል አንተ አለ አይደል እየመጣ ጥሬ ስራ አተላ ነው የምትደፋው።
አተላ ባይወልዱኝም ልጆት ነበርኩ ግን።
ዝም በል፣ እንዳንተ አይነት አጥር ስር የሚሸና ልጅ የለኝም። እሺ።
በቃ ካዱ ማለት ነው ሸመጠጡ። የእርሶ ልጅ መሰለኝ ባገኘበት እየሸና ሰፈሩን ልጅ በል እያደረገ።
ሰካራ ሰካራ።
አበበች ጎበናን ግቢ እኮ ነው ያስመሰለው።
ዝም በል። ይኸው ልውረድልህ፣ ልውረድ።
ይምጡ እስቲ ይውረዱ ሊዮት። ጠርሴስ ለማዶ ነው። ወደን ጅበላ አለች እትዬ ማን አልሞሽ።
ይኸው ይመጣልሃል። እሺ ልጅ ይመጣልሃል፣ ያገኘሃል።
ግድ የለም ጋሽ ብሬ አይመጣም። አሁን ራሱ ሊሸና ማሳጅ ቤት ሄደዋል።
ወሮ በላ አገኘሃለሁ። እሺ።
ግድ የለም አብሽር። እሺ እሺ ጋሽ ብሬ።
ሰፈሩ ሁሉ ልጅ በልጅ ሆኗል። ለነገሩ ዘሩን በየቦታው ዛፉም ቅጠሉ ምናምን ሲያልፍ አባዬ አባዬ በየአጥር ስር ሲለመድ ማለት ነው።
አልወጣም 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 አልወጣም።
ሰላም የአስቴር ወደኛው ቤት ነው አይደል?
ሰላም፣ እግዚአብሔር አዎ የአስቴር ወደኛው ቤት ነው። ምን ነበር?
ደላላው ማንችሎት ነበር የላከኝ።
ደላላው ማንችሎት?
አዎ ሰራተኛ ሄዶብሻል ብሎኝ ነበረ።
አዎ ሰራተኛ ሄዶብኛል። ታዲያ እኔ እኮ አንድ ሰው ነው የፈለኩት።
አይ እንዴ ነግሬዋለሁ።
ምንድን ነው የነገርሽው?
ሰራተኛ እፈልጋለሁ አለ። ፈጠኝ አለ። ሄድኩኝ፣ ይኸው መጣሁ። ደረስኩ ቤትሽ።
ምን
አሁን ከደረስኩ ነው።
ከነ ልጅ ልጅ ነው ታዲያ?
ሂዱ ሂዱ፣ ግቡ።
ወዴት ነው የሚሄዱት? ወዴት ነው የሚገቡት? እናቴ ይኸውልሽ፣ አይደለም እንዴ አይደለም።
ደከመኝ። እስቲ ልጅቷ የምወርድበት ቦታ ማረፊያ ክፍል ስጪኝ።
ማረፊያ?
እኔና አራስና እነዚህ ልጆች አንድ ላይ አታሳድሪንም።
ማለት?
አሃ ለብቻ ነው።
ማረፊያ ክፍል ስጪኝ፣ ለእነሱ ማደሪያቸውን ስጫቸው።
ኧረ ጭራሽ ለአንቺም ለልጆችሽም ሁለት መኝታ ቤት ትፈልጊያለሽ? እኔ እንኳን የምኖረው ባለ አንድ መኝታ ውስጥ ነው። አትቀልጂ። አሁን ውጭ በቃ ከቤት።
ኧረ እንደውም ኑ
ኑ፣ ወዴት ነው የምትሄጂው? ወዴ
ኑ።
እንዴ ይኸውልሽ፣ እኔ እኮ የፈለግኩት ተመላላሽ ሰራተኛ ነው።
ተመላላሽ? የትኛው እንድመላለስ ነው የፈለግሽው? አትቀልጅ እንጂ።
እንዴ ልጆቼን የት አድርጊያቸው እንድመላለስ ነው የፈለግሽ?
ሴትዮ ይሄን ሁሉ አራት ልጅ ይዤ የት እየኖርኩ ልሰራልሽ ነው የፈለግሽው?
እንዴ ይሄን ሁሉ ልጅ ይዤ ጭራሽ እንደ ግዴታ ነው
እንዴ? አዎ፣ እነሱም ደግሞ ተናግሬያለሁ ለደላላው።
ደላላው ነው።
ታስተዳድርሻለሽ ብሎ ደግሞ የነገረኝ እሱ ራሱ።
ደላላው ነው የሚያኖርሽ?
ደላላው ማንችሮት እንዴ ነግሮኛል።
ደላላው ነው የሚያኖርሽ፣ እኔ ነኝ የማኖርሽ።
ኖርኛለሽ ታኖርኛለሽ። ልጆቹን ደግሞ ይዤ የትም አልሄድም።
አሁን እናቴ ይኸውልሽ በክብር ልጆችሽን ይዘሽ ውጭልኝ።
አልወጣም፣ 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 አልወጣም።
አሁን በቃ ምንም አልፈልግም። ተከብረሽ እንደገባሽ ውጭልኝ። አለበለዚያ ኦ ብዬ ነው ይሄንን ህዝብ የምሰበስበው።
አልወጣም።
ደስ የምትል dramatic ነች።
ኢትዮጵያ ልዩ ጥቅም ላይ እመጣለሁ ካለች ግብፅ በእንግሊዘኛ ነው ቪዲዮ የምትጀመረው። ዮኒ ማኛ ሰጥቷታል። አንድ ከባድ ሚዛን ኢትዮጵያ ሰጥቷታል፣ የማይደራደርላት። በእንግሊዝኛ እየሰራው ግብፅን ቀዘን በቀዘን አረጋታል።
ወይኔ ወይኔ ወይኔ! እነዚህ ምስኪን ግብጾች ሊያልቁ ነው፣ ሊያልቁ ነው በእንግሊዘኛ። እነሱ ጦርነት የገጠሙ መስሏቸው በክላሽ ሲመጡ እኛ በእንግሊዘኛ በ shit በ bullshit ቅልጥም ቅልጥማቸው በ nigga በእንግሊዘኛ መረፍረፍ።
Is what do ማለት ነው።
እንደው እግረ መንገድህን የኔ ጌታ ቅዘን በቀዘን ሲሆኑ ከተማችን እንዳይበላሽ ምን እናድርግ የሚለውንም አያይዘ መፍትሄ ብታስቀምጥልን። ሌላው ወደነዋል፣ ይሄ ስትራቴጂውን ወደነዋል፣ የጦርነቱ ስትራቴጂ ወደናል። በእንግሊዝኛ መሰባበር መጨረስ ይሄን ህዝብ ጥጋበኞች።
አሪፍ ነው በጣም፣ አዎ።
እውነትህን ነው ያልከው። እኛ ገና ለገና እኮ ክላሽ እንፈልጋለን እኮ፣ sniper strategy ምናምን በጣም ብዙ military ነገሮችን እያሟላን እኮ ነው ስንጃጃል በእንግሊዝኛ ሰው መረፍረፍ እያለ። ኧረ ተው አንተ ሰውዬ ተው።
ምንድን ነው?
ተው።
ምን አደረገ?
ተው፣ ወደ ቀልብ መለስ ይበል አንተ።
ክላሽ ማስታጠቁን ትተህ ህዝቡን እንግሊዘኛ ማስተማር ነው እንጂ። ለነገሩ ከስንተኛ ክፍል ጀምሮ ተማር ነው አለው አለ። እውነቱን ነው። ለእኛ ያልሆነ ለእንግሊዘኛ ለእነሱ ስንላቸው በቃ መረፍረፍ ነው። የሚገርም ስትራቴጂ ነው። ከእንግዲህ በኋላ በየቦታው ዘራ ቀርቶ ምንድን ነው የሚሸጥላችሁ? Dictionary በቃ በየቦታው ማለት ኦክስፎርድን በልተው እንግዲህ ቅዘን በቅዘን ያደረጉ እንደሆነ እነሆ እንላለን። 10 10 ብር አሉ በተባሉ ሳይንቲስቶች ተመራምረን የደረስንባቸው አሉ የተባሉ የእንግሊዝኛ ቅዘን አምጪዎች በሚለው አየሁ ባጀ እውነቱን ተመለስ ተመለስ።
ሆ ብለን መጣን ሆ ብለን።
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 ፍትህ አለ ብለን።
ሆ ብለን መጣን ሆ ብለን።
ዳኞች አሉ ብለን።
ሆ ብለን መጣን ሆ ብለን።
ትውልድ አሉ ብለን።
ሆ ብለን መጣን ሆ ብለን። እንኳን መጣችሁ የተከፋችሁ ፍትህ ፍለጋ የዳከራችሁ ደጅ የጠናችሁ ድምፄ ልንሆን መጣንላችሁ እህት አበባ የሾይ
አበባ የሾይ
አደይ አበባ የለ እንደ ድሮ ተቀጥፎ የሚጣል ሕፃን ዘንድሮ። አለች አንድ ልጅ ብላቴና ነች በ7 ዓመት የተደፈረች ሄቨን አሸዋ ደፍኖ ሄቨን አንገቷን አንቆ ሄቨን ደፍሮ ገደላት ሄቨን ኃጢአት ጽድቅ መስሎት ሄቨን በሱም አልበቃ ፍትህ አልተገኘም እሱም ሀሴት ላይ አይተናል ዳግም የስሟ ትርጉም ሀሴት ደስታ መፍለቂያ ሀሴት ሀትነቷ የእድገት ጎዳና ሀሴት መቶ ቀጠፈው ደፈራትና ሀገሬ ይህን ስቃይ አይተሻል ወይ? ኢትዮጵያ በልጆችሽ አንገት የድሮ መጣ ሰላም ይኸው የጥንቱ ሰላም ሕፃን ቀረበ ለመስዋዕቱ ከሰላም ይልቅ ገንዘብን ሽቶ እናት አዘነች፣ ጎንደር ተከፋች፣ ወጣት አዛውንት ሕፃንም ሳይቀር የታፈኑብሽ የታገቱብሽ ሰው እንደ ዕቃ የተዘራብሽ ሆ ብለን መጣን ፍትህ ያምጣልሽ። ሬ ሰዎች ስሙን መሰብሰቢያችን ይሁን ሰዓታችን ነው አሁን ለሀገር ሰላም ፍቅር፣ መገደላችን ይቁም፣ መደፈራችን ይቅር። እናት አትርሻት ባክሽን ሀገር ኢትዮጵያ አስራትሽን፣ አበባ ይሆሽ ሚሉልሽ ተቀጠፉልሽ ልጆችሽ፣ አዲስ ዓመትን አብሳሪ የሉም ወይ ልጆች ነጋሪ? ፈጣሪ ባክህ ጠብቅልን፣ በእኛ ኃጢአት ብዛት አትቅጣ። መጪውን ዓመት የፍትህ፣ መጪውን ዓመት የሰላም፣ መጪውን ዓመት የፍቅር ዘመንን ያምጣልን፣ ዘመንን ያምጣልን፣ ዘመንን ያምጣልን።
አው እንግዲህ ያስተላለፉልን መልእክት በጣም በጣም ትልቅ መልእክት ነው። ምክንያቱም ዜናን የሚያበስሩልን አበባየሆሽ እያሉ በየደጆቻችን የሚመጡት አዲስ ዓመት መግባቱን አዲስ ዓመት መሆኑን የሚነግሩ ሴት እህቶቻችን ሴት ህፃናቶች ናቸው። ህፃናቶች ደግሞ አሁን ያሉበት ሁኔታ በጣም ከባድ ሁኔታ ነው። ለአንድ ሳምንት ፍትህ ፍትህ ተባለ። አሁን ግን ምንም የሚሰማ ነገር የለም። ምንም እየተደረገ ያለም ነገር ይሄ ነው የሚባል ነገርም የለም። ለአንድ ሳምንት ነው ሁላችንም ፍትህ ሌቨን ፍትህ ፍትህ ስንል የነበረው ማለት ነው። ፍትህ ጥግ ድረስ አላየንበትም። ዝም የተባለበት ነገር ነው። ነገስ ምን ዋስትና አለን? ካሁኑ በደንብ ንቅናቄውን ጥግ ድረስ መሄድ አለብን። ስለዚህ ሁላችንም ማለት ነው ፍትህን ጥግ ድረስ መጋፋት አለብን። የህፃናት ሞትን፣ የልጆች ሞትን፣ እንዲሁም የሰዎች ሞትን መሆን የለበትም። ምክንያቱም ጎንደር ላይ የሆነ ያለውን ነገር በባለፈው ቪዲዮ አሳይቻችሁ ነበር። በጣም ህዝብ እንደ ቆሎ በቃ በየመንገዱ ሞቶ እንደሚገኝ ይሄ በጣም ከባድ ነገር ነው። አስቡ እስኪ በራሳችሁ ሁኔታ በራሳችሁ ቦታ ሆናችሁ ማሰብ ትንሽ ከባድ ነው በጣም። እና የረሃ ቤተሰቦቼ ዛሬ በጣም ተጫውተናል፣ ስቀናል፣ ደስ ብሎኛል። እና ደግሞ ቁም ነገሮችንም አይተንበታል። ጊዜ ፍትህ መሰጠት ያለበትንም ፍትህ እንዲሰጠው የበኩላችንን ሁላችንም እናድርግ እያልኩኝ በ next ቪዲዮ እስክንገናኝ እዚህ ድረስ ካያችሁት subscribe እና like ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ባላችሁበት ቸር ቸር ሰንብቱልኝ። ከክፉ ነገር ሁሉ እግዚአብሔር ይጠብቃችሁ።